ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ በጣም ቀላል ነገር ግን የሚጠቅመንን አንድ ነገር እንመለከታለን ማለት ነው። ከመጀመራችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። በዛሬ ቪዲዮ የምንመለከተው ምንድን ነው? ለምሳሌ የተለያዩ data ዎችን እየሞላችሁ የተቀመጠ የቀን range ሊኖር ይችላል ማለት ነው። ለምሳሌ ከዚህ ቀን እስከዚህ ቀን ያለውን ብቻ ነው የምንመዘግበው ብላችሁ ልትይዙ ትችላላችሁ። ከዛ ውጭ ሲመጡ አትቀበሉም። ከዛ ከቀደሙ እንደዚሁም ወደፊት ከሄዱ አትቀበሉም ማለት ነው። ነገር ግን data ው በበዛባችሁ ቁጥር መለየት ያስቸግራችኋል። ስለዚህ እናንተ ካዘዛችሁት ውጭ እንዳይቀበላችሁ ታደርጉታላችሁ ማለት ነው። እሱን ለማድረግ ምንድን ነው የምታደርጉት? መጀመሪያ data ው የሚሞላበት ቦታን ትመርጣላችሁ። አሁን እዚህ ነው የሚሞላው። አጠቃላይ መምረጥ ትችላላችሁ ማለት ነው ይህንን። ከዛ ከመረጣችሁ በኋላ ከላይ ትመጡና እዚህ ጋር data የሚል አለ። Data ን ትነካላችሁ። በመቀጠል data tools የሚል አለ። እዚህ ጋር ትመጡና ይህንን data validation የሚለውን ትነካላችሁ። ከዛ any value፣ any value ማለት እዚህ ጋር ምንም አይነት ነገር እቀበላለሁ እያለን ነው። እኛ ግን የምንፈልገው ቀን ነው የምናስገባበት። ስለዚህ date የሚል አለ። Date ን እንነካለን። ከዛ date ኡን ደግሞ between የሚለውን እንመርጣለን ማለት ነው። Exact ማድረግ ትችላላችሁ። አንድ ቀን ብቻ መምረጥ ወይም equal to ማለት ይቻላል። Not equal to፣ greater than፣ ከዚህ ቀን በላይ እያላችሁ መሙላት ይቻላል። ነገር ግን አሁን እኔ መሀል ላይ ነው ማስገባት የፈለግኩት። ስለዚህ between እላለሁ። Start date መነሻው ቀን ለምሳሌ 8 ቢሆን 8 22 20 25 ይሁን። ማለቂያው ደግሞ end date ኡ የመጨረሻ ቀኑ 8 በ30 ይለቅ። ከዛ በኋላ እዚህ ጋር 20 25ቱ አይነካም። ስለዚህ እዚህ ጋር መሙላት የሚቻለው እነዚህን ቀኖች በእነዚህ ቀን መካከል ያለውን ብቻ ይሆናል ማለት ነው። ከዛ እዚህ ጋር እንመጣና okay እንላለን። ከዛ እኔ ለምሳሌ ልምጣና ዘጠነኛው ወር ላስገባ፣ 22/2025፣ enter፣ አይቀበልም እንደምትመለከቱት ማለት ነው። ስለዚህ ይሄኛው እንዳትሳሳቱ፣ እንደዚሁም ደግሞ ለቁጥጥር አመቺ ይሆንላችኋል ማለት ነው። እናንተ በፈለጋችሁት range እንደዚህ ትሞሉና ቪዲዮ ከጠቀማችሁና በቀጣይ እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ የቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።